እሺ ተመልካቾቻችን፣ አብራችሁን ስላላችሁ እጅግ በጣም እናመሰግናለን። ፋና ላምሮት 12ኛ ምዕራፍ ሶስተኛው የአሸናፊዎች አሸናፊ ውድድር በተመለከታችሁት መልኩ የመጀመሪያው ምድብ ላይ የነበሩ ሰባቱም ተወዳዳሪዎች ስራዎቻቸውን አቅርበዋል። ውጤታቸውም የእናንተ የተመልካቾቻችሁ እንዲሁም የዳኞች የሁለቱም ዙርና ቦነስን ጨምሮ ማለት ነው እጃችን ላይ ደርሷል። ውጤቱን ከመግለጻችን በፊት ግን ዳኞችንም ዛይን ባንድንም እኛን host ኦችንም እንደዚህ በአማረ መልኩ በባህል ልብስ ያስዋበችን ዲዛይነር ህይወት ናት። አቦጊዳ ፋሽን ቦሌ ዋርካ ታወር ሁለተኛ ፎቅ ላይ ትገኛለች። ሄዳችሁ እንደኛ ማማር ትችላላችሁ። ወደ ውጤቱ እናልፋለን።
ወደ ውጤቱ ስናልፍ ከፍተኛ ነጥብ አምጥተው ወደ ቀጣዩ ዙር ያለፉ ተወዳዳሪዎቻችንን ነው በቅድሚያ የምንጠራው። በሁለተኛው ዙርና ዳኞች ነጥብ ባልተናገሩበት ብሩክ 9400፣ ብሌን 9300፣ አቤል 9600 ነጥብ ሰጥተዋል። በአጠቃላይ የዳኞች ድምር ውጤት 59,700 ነው። 20% የእናንተ የውድ ተመልካቾቻችን 20% ከተላከው SMS 137 ነው። በአጠቃላይ 59,837 በማምጣት የመጀመሪያው የአሸናፊዎች አሸናፊ ወደ ቀጣይ ዙር ማለፉን ያረጋገጠው ዳንኤል አዱኛ ነው። እንኳን ደስ አለ። ካለን ሰዓት አንጻር ፈጠን ፈጠን እያልን ነው የምንጠራው። ሌላው በሁለተኛው ዙርና ዳኞች ነጥብ ባልተናገሩበት ብሩክ 9200፣ ብሌን 9200፣ አቤል 9000 ነጥብ ሰጥተዋል። በአጠቃላይ የተመልካች 20% 105 ነው። የዳኞች አጠቃላይ ድምር ውጤት 58,700፣ በአጠቃላይ 58,805 በማምጣት ወደ ቀጣይ ዙር ያለፈው አሉላ ገብረ አምላክ ነው።
እሺ፣ እኔ ጋር ካለው ደግሞ የሁለቱን ውጤት አሳውቃለሁኝ። በሁለተኛው ዙር ላይ ዳኞች ውጤት ባልተናገሩበት ብሩክ 9300፣ ብሌን 9100፣ አቤል 9300 ሰጥተዋል። በዚህ መሰረት የዳኞች አጠቃላይ ድምር ውጤት ቦነስን ጨምሮ ማለት ነው 58,200 ነው። እናንተ ተመልካቾቻችን በ8222 ከላካችሁት የ SMS ድምጽ ጋር አንድ ላይ ሲሰላ 58,600 በማምጣት ወደ ቀጣይ ዙር ዘላለም ታደሰ መሸጋገሩን አረጋግጧል። እሺ፣ በሁለተኛው ዙር ላይ በቀረበው ስራ ብሩክ 9400፣ ብሌን 9000፣ አቤል 9100 ሰጥተዋል። የዳኞች ቦነስን ጨምሮ አጠቃላይ ድምር ውጤት 57,400 ነው። ከእናንተ ከተመልካቾቻችን የ SMS በላካችሁት ድምፅ 20% አንድ ላይ ሲሰላ ደግሞ 57,520 ነው። ይህንን ውጤት በማምጣት ገረመው ገብረ ጻዲቅ ወደ ቀጣይ ዙር መሸጋገሩን አረጋግጧል።
ሌላው ወደ ቀጣይ ዙር ያለፈው ወይ ያለፈችው በሁለተኛው ዙር ዳኞች ነጥብ ባልተናገሩበት ብሩክ 9000፣ ብሌን 8900፣ አቤል 8900 ነጥብ ሰጥተዋል። የእናንተ የውድ ተመልካቾቻችን አጠቃላይ ድምር ውጤትን ጨምሮ የዳኞች አንድ ላይ 57,156 በማምጣት ወደ ቀጣይ ዙር ማለፏን ያረጋገጠችው ዮርዳኖስ ደስ ይበለው ናት።
እሺ፣ ከሁለቱም ከምትመለከቷቸው ተወዳዳሪዎች መካከል እሺ የዛሬውን ተሰናባች ውጤት የማሳወቃችሁ ነው የሚሆነው። በሁለተኛው ዙር ላይ በቀረበው ስራ ብሩክ 8600፣ ብሌን 8700፣ አቤል 8600 ሰጥተዋል። የቦነስ ውጤት አንድ ላይ ተሰልቶ የዳኞች ማለት ነው 52,500 ነው። እናንተ ተመልካቾቻችን በ8222 ከላካችሁት 20% ጋር አንድ ላይ ሲሰላ ደግሞ 52,577 ነው። ይህንን ውጤት በማምጣት የተሰናባች እሺ ደብዳቤ እጄ ላይ ደርሷል። ከዛሬው የአሸናፊዎች አሸናፊ ውድድር ለጊዜው ብትሰናበችም ወይም ደግሞ ብትሰናበትም የነገው የአሸናፊነትህ ጉዞ የአሸናፊነትሽ ጉዞሽ ምንጊዜም ይቀጥላል። ፋናም አብሮ አብሮሽ ይጓዛል ይላል። ከ10,000 ብር ጋር ነው የመጣው ውጤት ደግሞ 52,577 ነው። ይህንን ውጤት በማምጣት የዛሬው የአሸናፊዎች አሸናፊ የ12ኛ ምዕራፍ የሶስተኛው የአሸናፊዎች አሸናፊ የመጀመሪያው ሳምንት ተሰናባች አቤል ታረቀኝ ነው። እሺ፣ እዚሁ ትቆይልኛለህ።
አቤል ታረቀኝ ነው። ኤደን ገብረትንሳኤ ወደ ቀጣዩ ሳምንት ማለፏን አረጋግጣለች። ሁለተኛው ዙር ብሩክ 9500፣ ብሌን 9300፣ አቤል 9500 ሰጥተዋታል። በአጠቃላይ 56,990 በማምጣት ወደ ቀጣይ ሳምንት ማለፏን አረጋግጣለች።
አቤል እንግዲህ የምዕራፍ 9 ተወዳዳሪያችን ነበርና በአሸናፊዎች አሸናፊ ደግሞ በዳኞችም በተመልካቾችም በፕሮግራሙ አዘጋጆችም ጥሩ ብቃት ከነበራቸው፣ ጥሩ ስነ ምግባር ከነበራቸው ተወዳዳሪዎች መካከል በመሆን የአይን አበባ ንጉስን ቦታ ተክቶ ነበረ ውድድሩ የተቀላቀለውና በዛሬዋ ቆይታ የተሰማህ ነገር?
አይ፣ ያው እኔ ሁሌም እንደምናገረው እንደዚህ አይነት ቦታ ላይ መጥቼ በተማሩ ሙያ ባላቸው ዳኞች በመዳኘቴ ለእኔ በጣም ትልቅ ነገር ነው። ምክንያቱም ዛሬ አላሸነፍኩም ማለት ነገ አላሸንፍም ማለት አይደለም። እየተማርኩኝ እየተማርኩኝ እሄዳለሁ። የሆነ ሰዓት አሸናፊ የምሆንበትም ጊዜ ይመጣል። አዎ፣ ሁሌም ተሸናፊ ተሆኑ ስለማይቀር ግን ሁሌም በቃ ይሄን ነው ማለት የምፈልገው። እኔ እዚህ ቦታ እድሉን ሰጥታችሁኝ ራሱ መጥቼ ስለተወዳደርኩ ለእኔ በጣም ትልቅ ደስታዬ ነው። አመሰግናለሁ አቤላ፣ ብሌና፣ ብሩኬ። ያው ዛሬ አስተያየት ባይሰጠንም እንትን ብሎ ያው በጣም ደስ ብሎኛል። አመሰግናለሁ። እወዳችኋለሁ እንዳለ ማለት ነው ሁላችሁንም።
እኛም ከልብ እናመሰግናለን።
እኛም እጅግ በጣም እናመሰግናለን።
ከ10,000 ብር ጋር ነው። አቤል፣ በሄድክበት ሁሉ መልካም ነገር ይግጠምህ። እንደዚህ አይነት ስነ ምግባር ያለው ተወዳዳሪ ሲኖረን ነው ሁሌም የምንጠራው። በነገራችን ላይ እንደ ትልቅ ይቅርታ ከማየት አንጻር ሳይሆን አቤል ለአሸናፊዎች አሸናፊ ዳግም የተጠራው እጅግ ባነሰች ቀን ውስጥ ነው። ያንን ጊዜ አክብሮ ያለውን ሰዓት ሳምንት 10 ቀን ቢሆን ነው እና በዛሽ ጊዜ ተለማምዶ ነው ዳግም መጥቶ ዛሬ ዳኞች ትልቅ ለውጥ አሳይተሃል ከበፊቱ አንጻር የሚል አድናቆትን ጭምር ሰጥተውት ይህንን ብቃት ያሳየን። አሁንም በሄድክበት መልካም ነገር ይግጠም አቤልዬ። ሰላም ሁንልን። ውድ ተመልካቾቻችን ከልብ እናመሰግናለን። የፋና ላምሮት የድምፃውያን ውድድር ሶስተኛው ዙር የአሸናፊዎች አሸናፊ 1 ሚሊዮን ብር የሚያሸልመው እነሆ ዛሬ ጀምሮ አቤል ታረቀኝን አሰናብቶ ስድስት ተወዳዳሪዎችን ወደ ቀጣይ ሳምንት አሳልፎ እነሆ በደማቅ ሁኔታ ተጀምሮ በደማቅ ሁኔታ የዛሬው ተጠናቋል።
በምድብ 2 ላይ የተመደቡ ሰባት ተወዳዳሪዎቻችን ደግሞ ሳምንት ከኮከብ ባንድ ጋር የተለየ ነገርን ያሳዩናል ብለን እንጠብቃለን። ስለሰጣችሁን ጊዜ፣ ተወዳዳሪዎቻችን እየደገፋችሁ በየቤታችሁ ሆናችሁ ቅዳሜ ከሰዓትን ከፋና ላምሮት ጋር ስላሳለፋችሁ ደግሞ እጅግ በጣም እናመሰግናለን። ዳኞቻችንም እንዲሁ እናመሰግናችኋለን። ብሩኬ እንግዲህ በደንብ ተሽሎ ሳምንት በሙሉ ጤና።
እንገናኛለን በደንብ እኛም ላይ አስተያየት አለኝ ይዤው ነው ብሏል። አዳና አረጋና ምህረት ዮሴፍ ከመላው የቀጥታ ስርጭት ባለሙያዎች ጋር በመሆን ከእናንተ ጋር ቆየን። ሀገራችንን ሰላም ያርግልን። በያላችሁበት ቸር ሰንብቱልን።